እስኪ እናቴ ትሙት ልብ ያለው ሀሳብ የተሻለ ሀሳብ ይዞ ይምጣ አእምሮ ያለው ብለህ እስኪ ንገራቸው ከሰሙ።
እግዚአብሔርን በቅይ ለምሳሌ እኔ እናንተ እኮ እናሳያቸዋለን እዚህ እየተወያየን እኮ።
አዎ እስኪ በሀሳብ እሺ።
እኮ በሀሳብ ልዕልና እኔ እናንተ ተማምነን እናወራለን ብዙ ነገር፣ ግን አትጮህብኝ።
እሺ።
ሀሳቤን ታስጨርሰኛለህ፣ ሀሳብን አስጨርሳለሁ።
አልጮህብህም። እሺ። አዎ እሺ።
በቅዬ አባቴ አንደኛ ነገር የሰው ልጆች ነን፣ አንተም እኔም
እሺ። አዎ እሺ።
ሟቾች ነን አይደለም?
እሺ።
ሟቾች ነን።
ነን።
በስራችን እንጠየቃለን።
እሺ።
የሚጠይቀን ደግሞ ፈጣሪ ነው።
እሺ።
እዚች ዓለም ላይ ስንኖር ደግሞ እውነቱን ተናግረን እንድንሞት ፈጣሪያችን ያስገድደናል። ለእውነትና ለሀቅ እንደዛ።
አዎ
አዎ አንተ
እውነት ነው። አዎ።
ማውራት ያለብህን ነገር ታወራለህ። ምክንያቱም ከመንግስት ይልቅ ፈጣሪ መፍራት ስላለብህ።
አዎ እውነት ነው።
አዎ እነሆ ወደ ራሳችን ስንመለስ አሁን ኢትዮጵያ ያለችበት ሁኔታ እውነት ለአንተ ተስማምተዋል? ጥያቄ።
አዎ አዎ በጣም።
እስቲ እግዚአብሔርን በል ከልብ ነው።
በከንቱ አትማሉ ይላል። ተስማምቶኛ ነው።
No ይሄ አንተ ፈርሃ እግዚአብሔር ነህ።
ተስማምቶኛ ነው። አልምልም። እኔ ክርስቲያን ነኝ እንዴ። ተስማምቶኛን ካልኩ እመን እንዴ። እኔ በስም ሲጀመር በሐሰት እንትን በከንቱ አትማሉ ይላል። እኔ ክርስቲያን እኮ ነኝ። ለምን እግዚአብሔርን ስም በከንቱ አነሳለሁ እንዴ?
ይሄ በቃ መስማማት አልተስማማ። ኧረ ሳልነግርሽ በቂ ይሄ ሁለት አህያ የኮሪደር ልማቱ ላይ እየነዳቸው ምናምን 5,000 ተቀጣ አይተሽዋል?
አዎ ሁለት አህዮች ምንድን ነው ግን መጨረሻው እንትን ባለቤቱ ምን ሆነ ነው የተባለው?
መንግስት ምን ያክል እንደሚያዳላተኝ ሰው አህያ እየነዳ 5,000 ከተቀጣ ዳልቻ በዛ ሲንጎራደድ 10,000 መቀጣት የለበት። እሱ አንደኛ
ከብት ነው። ዝም በል እባክህ ከብት። አንተ ዳለቻ ትላለህ።
ምን አለ?
ዝም በል እባክህ ዘረለ የሰው ስም ሌላ ለምን አጠራም?
እሺ አላነሳም።
አሁን ሁለት አህያ ነው አንድ ጆከር ብቻውን 10 አህያ አለ አይደል?
No እሱ ተዋጊ እንስሳ ነው ብዬ እኮ ነው። እሺ በቃ እሺ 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 እሺ።
ሂድ እባክህ ዝም በል እባክህ። ራሱን የደበቀ እንደ ጆከር ያለ አህያም ተናገር።
እሱንማ ይጋልቡታል ቢያገኙት። ግን በቃ እኔና አንቺ ስለሆነ እሺ እሺ።
የሰው ስም አትጥራ። እዚህ የሰው ስም አትጥራ።
ውይ እኔ እኮ እያመለጠኝ እኮ ግን እንደዛ ነው ቢያንስ እሺ እንድ ምን ላውራ በቃ እኔ አፌ ተሳዘ።
ውጫች በክት ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ። እዚህ ቤት ስድብ ትቻለሁ። እሺ ሳምሪ፣ እዛ ሂጂና ለጆከር አጨብጭቢ። አንቺ የጆከር ቆለጥ
በቃ ስድብ ጀመርኩ።
ክፉ አደረጉኝ እኮ ክፉ ነው ታውቃለህ። እሺ።
ሰሚ 5,000 ብር ተቀጣ። እግዚአብሔርን አይተሽዋል? ወረቀቱ ምናምን ፖስቶታል።
የእውነት 5,000 ብር ነው።
እግዚአብሔርን አህያ ነዳ ተብሎ 5,000 ብር።
ግን እኮ ታዲያ በዚህ እኮ መጠየቅ እኮ ያለበት እኮ ሌሊሳ ግርማ እኮ ነው።
አህያ ንዱ ያለው
ፈረስ ጋልቡበት ምናምን ያለው እሱ ነው። ስለዚህ መጀመሪያ መጠየቅ ያለበት
እሱን ተው። አሁን እሬቻ በዓል ላይ ያ ሁሉ ሰው 5,000 ሊቀጣ ነው። ፈረስ ይዞ የሚገባ
ለምን አይደለም እንዴ? የበዓልማ ስማ እንደ
ወይ በዓል ይበልጣል ስራ።
አህያ በዓል ይበልጣል። የበዓል ቀን በዓል ይበልጣል።
ይህ ምስኪን ሰው አህያ ኧረ ምን ሆነህ ነው እንዴ? ተውኝ።
ጆከር አዎ አንበሳ ነው። እኔ ምን አልኩ? አንበሳ አይደለም አልኳችሁ፣ አንበሳ ነው። የመሀይሞች አንበሳ፣ የደንቆሮች አንበሳ፣ የክፍታፎች አንበሳ፣ የልሃጫሞች አንበሳ ነው። ሌላ አንበሳም ጀግናም ንጉስም የሚያደርገው ነገር የለም። የባዶነት አንበሳ፣ የባዶነት ንጉስ፣ የባዶነት ጀግና ሊሆን ይችላል። ይህን ስናገራችሁ እውቀት ካለው ጀግና የሚያስብለው ትክክለኛ ነገር ካለው በአእምሯችሁ ጠይቁና መልሱ። ከኔ ጋር ትከራከሩ። የባዶነት ጀግና ምናምን ነው ሊሆን የሚችለው።
በቃ እያባ ስሜት አያቱ አሁን ወደ ራሳችን ወሬ እንሂድ። እኔ
አንተ አሁን አንተ እኮ ነህ እዚህ ዝም ብለህ ሰው አትናገር።
እሺ እኔ እኮ አምልጦኝ እኮ ነው ማለት ያኝ።
እንደዛ አድርግ።
እሺ ይቅርታ እውነቴን እኮ ነው።
አዎ እንኳን አይደለም እንደ ጆከር ያለ ዘርማን ዘርም አፍን ከፍቶብኝ እኔ ማዝረክረክ አልቻለም።
አንዳንዴ እኮ የማረባ ሰው ነኝ እግዚአብሔር
እንዳለ ድንጋይ ማለት ተሰብስበ አፍን ከፈትክ። እኔ መቼ አዝረከረክኩ እንጂ ጀግና ጀግና አንጫጫቸው አንጫጫቸው ትላለህ። 3 ወር ብቻዬን አንጫጭቼ አይደለ እንዴ? እኔ ጀግናስ እንደኔ። እሺ ሂድ አውራ።
እና በቃ ወደ ዋናው ሀሳቤ ስመለስ አንደኛ ነገር ስሜታዊ አትሁን፣ ሁለተኛ ነገር ደግሞ ምን መሰለህ፣ እውነት
አይ ማንጫጫት ጀግንነት ከሆነ ብቻዬን 3 ወር አስለቅሻችኋለሁ። በመንጋ በመንጋ እነ ጆከርን ብትል እነ ሞጣ እነ ማን ጠቅላላ አለን አለን የምትሉትን ሰው ሰብስቤ አስለቅሻለሁ። ጀግና እስካላችሁ እንደኔ ነው። ብቻዬን እንደ ጆከር መንጋ መሀይም ሰብስቤ ሳይሆን ብቻዬን ቁሜ እናቴ ትሙት።
ሰውን ማስለቀስ እኮ ኃጢአት ነው።
አንዴ ይኸውላችሁ እየጠላችሁኝ ማወደስ አለባችሁ። ማንም የለም እዚህ ምድር ላይ እንደኔ። እሺ አሁን ይኸውልህ ፖለቲካ ስታወራ የሰው ስም አትጥራ፣ ጆከር አትበል፣ ዳለቻ አትበል። እነሱ የራሳቸውን እዛው ይስሩ።
ግን እነሱ እኮ ለፖለቲካ የሚመጥኑ ሰዎች አይደሉም።
ስታወራ አታውራ አታውራ።
እኔ
በቃ ሁለት አህያ 5,000 ብር ተቀጣ፣ ይቀጣ
ለምን?
ይቀጣ።
ለምን?
የእውነቴን ነው። እኔ እዚህ 1,000 አህያ አፉን እየከፈተብኝ ምንም 5 ሳንቲም ሳይቀጣ የሚኖራል አይደል እንዴ? ወይ ኮሪደር ማያለማ ኮሪደር የማይረግጥ አህያ ማለት።
እሺ በቂ እሱ ሲሆን ለምሳሌ የኮሪደር ልማት ተብሎ የተሰራው መዝናኛ ቦታ ላይ የሆነ የሚነሱትን ፎቶ አይተሃል? በቪዲዮ ምናምን ተለቋል። እነሱ ሰዎች መቀጣት የለባቸው?
አዎ።
መቀጣት የለባቸው? እንዲህ ተዛዝለው እግራቸውን እንዲያርገው ምናምን የሚነሱት ፎቶዎች አይተሃል?
መቀጣት አለባቸው እናቴ።
በቂ ግን እነሱ ሰዎች ምን እንደሆኑ ታውቃለህ?
ሰዎች ናቸው።
ሰዎች አይደሉም።
ሰዎች ናቸው።
እንዴት በላይ ሰዎች ሰዎች ናቸው።
አሉ።
ግን እንዴት እንደገቡ ታውቃለህ?
አሉ።
ወደዛ
እ?
እንዴት እንደገቡ ታውቃለህ? በመንግስት ባጀት ነው የገቡት። እግዚአብሔርን።
ይኸውልህ ስማ፣ እንኳን በመንግስት ባጀት ማለት በመንግስት ጀት ይግቡ ምን አገባህ አንተ?
ቆይ እንዴት በለኝ። ይሄ እኮ ነው ጥያቄ። እንዴት በለኝ። እንዴት ይገባሉ እነዚህ አይነት ሰዎች ፎቶ እንደዛ የሚነሱት አሁን በመንግስት ባጀት ነው?
No no no፣ እንኳን አይደለም በመንግስት ባጀት በመንግስት ጀት ይግቡ ይመለከታል። ሌላ ነገር ማውራት ትችላለህ አትችልም?
ነገሩን እኮ ላብራራልህ እኮ ነው። ይቀጧል ካሁን።
ነገሩን አታብራራልኝ። እኔ በጣም የበራልኝ ሰው ነኝ። በነገራችን ላይ ሌላ ሀሳብ ታወራለህ።
እሺ እንዲህ በቂ ምን ላውራው? በስመ አብ ምን እንዲህ ምንድን ነው የሚሻለኝ? ምን ላውራ?
ሌላ ፖለቲካ ሀሳብ የለህም እንዴ? ከሀሜትና ከተራ ወሬ ውጭ የፖለቲካ እኮ ሳይንስ ነው። ሳይንስ እስኪ ያድርገው ፖለቲካን።
ፖለቲካን ሳይንስ ላድርገው?
አዎ፣ በነገራችን ላይ ፖለቲካ ስትማር political science ነው የምትማረው እንጂ political ስድብ፣ political ሀሜት፣ political ሴራ ምናምን አንተ አትሳደብም።
እኔ ስድብ ተሳድቤ አውቃለሁ ወይ? በቂ
በእርግጥ ግን የለም እንደዚህ አይነት political science ነው።
ፖለቲካና ካድሬ ደግሞ ይለያል። እኔ ካድሬ ነኝ ነግሬሃለሁ። ፖለቲከኛ ነኝ አላልኩም።
አዎ።
ካድሬ፣ ይህንን በደንብ አስተውልበት። እኔ ካድሬ ነኝ እንጂ ፖለቲከኛ አይደለሁም። ፖለቲካ የራሱ የሆነ ጥበብና እውቀት አለው። ከዛ ውጭ ነኝ እኔ ካድሬ ነኝ። ለምሳሌ
እሺ
ካድሬነት አሁን
እሺ፣ የካድሬ ወሬ በቃ ይኸውልህ ስማ፣ የካድሬ ወሬ አውራ።
አዎ እንዲህ አይነት ጥያቄ ጠየቀኝ። አይ ይራልክ ይሄን አውራ አልከኝ። አሁን የካድሬ ወሬ ሳወራ ማለት ነው ከ27 ዓመት በፊት
እኔ በነገራችን ላይ ስማ፣ ካድሬ ሚስት ነበረችኝ ታውቃለህ አይደል? ይሄንን
የ TPLF ወይስ የብልጽግና?
በፊት TPLF ላይ ድሮ እና ካድሬ መሆኗን እናቴም ካድሬ መሆኗን ራሱ ያወቅኳት ስማ፣
እንዴ ጸዴዎች ናቸው። የብልጽግና እኮ ካድሬዎች ፋራ ናቸው።
የእውነቴን ነው እናቴን የምሬን ነው የምነግርህ ጅቦ፣ ካድሬ መሆኗን እንኳን እኔ ካድሬ እንደሆነች አላውቅም ነበር መጀመሪያ።
ከነገቡ
መሆኗን እንኳን ያወቅኩት ማለት ነው አልጋ ላይ ነው።
አሳስተሃታል። አልጋ ላይ ራሱ እኮ።
No, no፣ አይ እናቴን የምሬን እኮ ነው። አልጋ ላይ ነው ያወቅኳት። እንትን መቀመጫዋ በጣም የጠቆረ ነው።
እሺ ስንጥቁ ነው ወይስ እንዲህ ሙሉ?
እና No፣ መቀመጫዋ part ኡ ጥቁር ጥቁር ታውቃለህ። እና ጠረጠርኩና ጠየቅኳት።
መቀመጫዋ part ኡ ስትል ቂጧ እንዳለ ነው ወይስ ስንጥቁ? አሁን ብዙ ጊዜ የሚጠቁረው
ኧረ አንተ እንደዚህ አይነቱ በቃ መቀመጫዋ ሩቅ እንትን ሀገር ቂጥ እኮ ሲባል እኮ እንዴ ምን ሆነህ ነው? የእውነቴን ነው። አንተ ተው እንደዚህ አይነት ወሬ አታውራ። እና የእውነቴን ያወቅኩት ግን በዛ ነው። የመጀመሪያ ቀን ካድሬ መሆኗን ምናምን ያወቅኩት በዛ ነው። በስብሰባ ብዛት ነው እንደዚህ የሆነብኝ አለች።
በቂጧ ጥቁረት
አዎ በስብሰባ ብዛት።
ነው። አሁን ቂጥ ጥቁር ነው ሲባል አሁን ለምሳሌ ሙሉ ቂጡ ጥቁር አይደለም፣ የስንጥቅ
No, no፣ የጠቆረ እኮ ስልህ እኮ አሁን ለምሳሌ ተው አንተ እንዴት ይገባሃል? እኔ ያየሁትን እኔ አሁን ለምሳሌ በጣም ካድሬዎችን ቂጣቸውን ብታያቸው የጠቆረ ነው። ለምን ብዙ ጊዜ ስብሰባ ላይ ነው የሚያሳልፉትና።
ከብልጽግና ካድሬማ ይሰውራችሁ። በስማ እና ካድሬዎች እኮ በቃ ከነፋራዎች ናቸው። እናቴን እንዲሁ ታውቃለህ። በቃ አንተ የ TPLF ካድሬ እኮ ካድሬ መሆኑን አትለየውም እኮ፣ አታውቀውም። አብሮ እየቃመ አብሮ እየጠጣ ምናምን እግዚአብሔር ለዛ እኮ ነው ሀገሪቱ ሰላም የነበረችው እኮ። ወጪው ገቢው ምናምን ታዋቂ እኮ። ማን ነው አዲስ ሰው ሰፈር ሲመጣ ካድሬ ነው ቀድሞ የሚያውቀው። አዲስ ሰው ሲመጣ ሳምንት ብቻ ነው ታጣራለህ ምናምን፣ ዝም ብሎ ቤተሰብ ሊጠይቅ ወይ ደግሞ ስራ ፍለጋ መምጣቱ ምናምን በደቂቃ ውስጥ ነው ኮፒ። እግዚአብሔር ኤክስሬ ታነሳዋለህ በቃ ምን እንደፈለገ ምናምን። ይህ ብልጽግና እኮ የላችሁም። ብልጽግና እኮ የለም። በቃ ስልጣን ብርቅ ሆኖባችኋል። በቃ ይሄ እንደ ህፃን ልጅ ጫማ ስትገዛለት እንዴት ነው የሚበራው ጫማ? በቃ ሌሊት ሌሊት እየወጣ ቦግ ቦግ ትኩረት የሚያደርገው ጫማው ጋር ነው። በቃ እንግዲህ በየሰፈሩ እየሄደ ነው የሚያሳይ ጫማን እዚህ ጋር ስትጫን ይበራል። እንዴ አንተ TPLF ካድሬ እኮ ካድሬ መሰለህ እንዴ? ህዝብ ትቀልዳለህ። ጊዜ እንዲህ እኔ በጣም የሚገርመኝ ዓለማችን እየተሻሻለች እየተሻሻለች ምናምን እየሄደች ነው። ኢትዮጵያ ላይ ግን በቃ አሁን ተመልከት። ከዛ የካድሬነት ኑሮ ተፈጥፍጠ እታች እንደ ህፃን ልጅ በቃ እንዲሁ ወይኔ አምላክ እከዲ አክቲቪስቱን ብታየው፣ በፊት እኮ አክቲቪስት ራሱ እኮ በጥበብ ነው እኮ፣ አልፎ አልፎ ነው የምታየው። በቃ አሁን እኮ በቃ ሴተኛ አዳሪው፣ የቤት ሰራተኛው፣ ሰዋጉ፣ በግ ጠባቂው እንዳለ አክቲቪስት እኮ። ይሄ ከምን ይመስላል? ይሄ መንግስት ካደራጃቸው የካድሬ አለሌነት የተነሳ እኮ ነው። እንዲህ ሀገር በቂም አትመራም ብሏል እኮ መለስ ዜናዊ። የቃመ ሰው ደግሞ በቃ ዋጋ የለው፣ ወሬ ነው የሚያበዛ። ብርሃኑ ጁላም ቀጭ ቀጭ ታደርጋለች። አብይ አህመድም ይቅማል። በጣም ነው የሚቅሙት። እናቴም ይቅማሉ ና አይ ሀገር ሀገር ተበተነች። ሀገር እጃችን ላይ ተነነች። ምን ይደረግ? እድሜ ለነበቂ የታለ ካድሬ አቡነ ይህን ዳክተር የመሳሰሉ ካድሬዎች ተደርድረው በፈጣሪ ስም የሚያወሩት ወሬ እኮ ወሬ አይደለም። የታለ የታለ? በእናታችሁ በቂ የወጣችን አለች። ቆይ በቂ ምንድን ነው የምትወጣው?
ይኸውልህ እኔ እኮ በጣም ብዙ ወዳጆች አሉኝ። ደውለው አሁን እራት በልተሃል ወይ አሉኝ። እራት አልበላሁም ስላቸው እሺ ይዤ ልመጣለሁ እያሉኝ ነው። እስኪመጡ ድረስ ብዬ ነው።
እንዴት እራት ኢትዮጵያ አይደል እንዴ የምትኖረው?
ቅድም ነው አለ። No, ቪዲዮ ለቅቄ ከገባው ይሄን ያህል ሰዓት እኮ አልቆየም። ቪዲዮ ለቅቄ በጊዜ ነው live የገባሁት እና
እኮ ኢትዮጵያ አይደል ወይ የምትኖረው አንተ? ቁርስ፣ ምሳ፣ እራት ምናምን ትበላለህ ኖረ
አዎ ሁሉም ኢትዮጵያዊ ሁሉም ይኸውልህ ከዚህ በፊት ማለት ነው።
እንዲህ ስንት በልተው
ከዚህ በፊት በቀን አንድ ጊዜ የሚበላ ዛሬ በቀን ሶስት ጊዜ እየበላ ነው።
መንግስታችን ሶስት ጊዜ መብላት ሳይሆን ስቆ ማደር ነው ዋናው ነገር አላለም እንዴ? ቲቪ ላይ ወጥቶ አንተ ስቃት በላ እዚህ እያሳካው አይደል?
እኮ ይኸውልህ ስቆ ማደር ነው።
እሱ እራት አይሆንህም።
ይኸውልህ ስቆ ማደር ነው እኮ ያለው እኮ ሶስት ይኸውልህ ስማ ሰው እኮ ሶስት ጊዜ ከበላ ያው ደስታ ይመጣል።
ዋናው ደስታ ነው አላለም እንዴ?
አሁን እኔ የምስቀው ለምንድን ነው?
እራት ሊመጣልህ በቂ። እኛ ኢትዮጵያን ምኞታችን ሶስቴ በልቶ ማደር ሳይሆን ፈገግ ብሎ ማደር ደስተኛ መሆን ነው ሲል አልሰማሁም መንግስት?
ይበል። በነገራችን ላይ መንግስት የምትለው እኮ መንግስት ሁሉም ያለበት ነው። ግለሰብ የሚመስል ከሆነ እሱ ነው አሁን አስተሳሰብ መቀየር ያለበት። አንድ ግለሰብ ካለ
የማን እንዴ አንድ ግለሰብ ነው እንዴ አብይ አህመድ የሰማንያ ምናምን ውይ የሰማንያ ያልኩኝ የመቶ ምናምን።
እ? ስም ለምን ትጣራለህ? እኔ ምን አገባኝ እንዴ?
እሺ No መሪያችን እኮ ናቸው እንደዛ ያሉት።
አለ
እኛ ሶስቴ መብላት ሳይሆን ፈገግ ብለን
መሪ ነው መሪ ነው ጀግና መሪ ነው፣ ጎበዝ መሪ ነው። እና ታዲያ ምን አገባኝ እኔ?
እንዴት በቂ እና እራት ትላለህ አንተ አሁን
እ?
እንዴት እራት ልብላ ትላለህ?
እንዴ እንዴት እራት አልበላም? እኔ ቢሆን ስማ፣ በፊት ማለት ነው በቀን የምበላው አንድ ጊዜ ነው። ዛሬ በቀን አራት ጊዜ እበላለሁ። እግዚአብሔር ይመስገን።
ኧረ አራት ይሟት ወይ በቂ አራት ያትበይ።
እናቴ ነው። ይኸውልህ አሁን ይኸውልህ ስማ 12 ሰዓት ላይ በልቻለሁ፣ ግን አሁን ጓደኞቼ እራት በልተሃል ወይ ሲሉኝ አይ ቅድም ነው የበላው ስል በቃ ይዘን እንመጣለን አሉኝ።
ኧረ እንዲህ ምን ሰው ተፈናቅሎ ሸራ ቤት ውስጥ እያደረ አንተ አራቴ ትበላለህ? ሰው በልቶ አያድርም እኮ እንዴ! ለእርዳታ የመጣውን ለተፈናቃዮች
ማን ያፈናቀለው? ማን ያፈናቀለው? እርስ በርስ እየተፈነቃቀልክ ለምን መንግስት አይደለም ያ እርስ በርስ እየተፈነቃቀልክ በመንግስት ላይ እርስ በርስ እየተገዳደልክ በመንግስት ላይ
ያው መንግስት ነው። ምን አቅም ቢኖረው መንግስት ታዲያ የሚያፈናቅለውንም መቆጣጠር ያቅተው ነበር፣ አቅም ስለሌለው።
እውነት ነው። ስለዚህ አሁን እዚህ social media ላይ መጥተው ኦሮሞ አማራ እየተባሉ የተጋገቱትንም መንግስት ነው ያስተጋገታቸው።
እና እንዴ እንዴት ለምን አትለኝም?
እሺ እሺ፣ ግን ሌላ ፖለቲካ እንዳታወራሽ። እንዴት እንዴት?
እኮ መንግስት፣ አዎ መንግስት በአማራ ክልል ላይ ጦርነትን አወጀ አይደል?
እሺ
በገዛ ክልላቸው እየተፈናቀሉ በገዛ ክልላቸው እየተገደሉ ወደ አረብ ሀገር ዘመቱ፣ ወደ አረብ ሀገር ሄዱ፣ ስራም ፍለጋ ለመለወጥ ለመቀየር።
እሺ፣ አዎ፣ እሺ
ያው ሰውነህና ያፈናቀለህም በመጥፎ ቃል ትናገራለህ።
እሺ።
የራሳችን መንግስት ነው የኛ ነው የሚሉ ደግሞ ወገኖች ይመጣሉ። ይሄ እኮ ነገር እኮ ነው የተፈጠረው።
ምን እያልክ ነው? እስካሁን እኔ mute አድርጌ ነበር ማርያምን።
ይኸው ምን መሰለህ በቂ መንግስት በአማራ ክልል ላይ ጦርነትን አወጀ፣ ዘመተ።
አንተ ይኸውልህ ስለ መንግስት ይኸውልህ ስለ ፖለቲካ ማውራት ከፈለክ የፖለቲካ ቤቶች አሉ። ይህ የጥበብ ቤት ነው፣ የሰዎች ቤት።
አይ የተጠላለፉት ልጆች የመንግስት እንደሆነ ልነግርህ እኮ ነው። ላስረዳ።
አይመለከተኝም፣ አይመለከተኝም። እዚህ እንዳታወራ፣ እዛ አውራ በቃ ለራስህ። በእናትህ በእናትህ ቆንጅዬ ሴት ላስገባልህ።
እንዲህ እሱ ተገኝቶ ነው። ይህ ምን አባቱ ፖለቲካ ነው? እስቲ እስቲ ፖለቲካ በእግሩ ይተከል እናቴ።
ማርያም ወጣች። እናቴን ነበረች በጣም ቆንጅዬ ልጅ ላስተዋውቅ ስል ወጣች መሰለኝ። አሁን ስገባ ይቻት ነው የኔ ጀለስ ናት።
በእግዚአብሔር አፌን አዘጋው።
በጣም ቆንጅዬ ናት። በጣም በጣም። ከምን ወጣች? አንተ ነው ከሰው ጋር ገብታ ነው መሰለኝ ወዲያው እንደገባች። በእናትህ ጅቦ ጥሩ ነገር እስኪ ተጫወት እስኪ ሌላ ነገር እ
ቅድም የገባችው ልጅ ነች። ወይ አንተ የምትጠይቀኝን ጥያቄ ነው የምመልስልህ። በቂ ወይ እስቲ ሌላ ጥያቄ ጠይቀኝ።
ኧረ ሌላ።
እሺ ሌላ ጨዋታ ፍጠር አንተ። እኔ በቃ አላወራም። አንተ በፈጠርከው ጨዋታ ነው ይሄዳል።
እሺ እሺ። እዚህ social media ላይ የሚመጣ ኦሮሞ አማራ እየተባባሉ የሚተጋገቱት ድራማዊም ይሁን ምንም አይነት ጨዋታ ህዝቡን ይመጥናል፣ ህዝቡን ይወክላል ብለህ ታስባለህ?
አንድ ዜ ጥያቄ ጠይቀኛል፣ ብመልስልህ ይደብራል። ይሄ እኮ ነው ጌታን ይደብራል።
አይደብረኝም። እናቴን አይደብረኝም።
ለምሳሌ የሀገራችን የኢታማዦር ሹም መንግስቱ የኦሮሞ ነው ብሎ ተናገረ።
ሀገር ላይ አትምጣ። ውይ!
ቆይ እኮ ልነግርህ እኮ ነው።
እኔ
ኦሮሞ አማራ እያሉ የሚሰዳደቡት ለምን ይመስልሃል?
ይደብረኛል። ይቅርታ ተጸጽቻለሁ። ቶ ቶ በቃ ተጸጽቻለሁ። ይደብረኛል። ተጸጽቻለሁ። ቶ ኧረ በስመ አብ።
ለምን ይመስልሃል? ኦሮሞ አማራ እያሉ የሚሰዳደቡት ትግሬ ምናምን እያሉ።
ባርቆ ባርቆብኝ ነው ጥያቄው።
እሺ ሌላ ጥያቄ።
በቃ አልኩ እኮ ወየው ጉዴ!
እሺ
ኡፍ፣ ባርቆብኝ ነው። አላዲን የራስህን እናት ሂደህ እንደዛ አድርግ አባቴ፣ የኔ ወንድም አትምጣ እዚህ በማርያም እንደው። እና ይኸውልህ ስማ ጅቦ፣ እኔ ባርቆብኝ ነው ይቅርታ። እሺ የእውነት እንደዛ አልመሰለኝም ነበር።
No ያለው ነገር እኮ ነው።
እስኪ ሌላ ስለ
በቂ አንዳንዴ ስታየው ሁሉም ነገር
ገብቶኛል።
አይ ያራዳ ልጅ ከገፋሽ ያራዳ ልጅ እግዚአብሔር። ሌላ ጥያቄ፣ ሌላ ጥያቄ እንውጣ ከዚህ
ዘርዬ thank you በጣም።
እንውጣ።
ጊንጥ ግን ስኮርፒዮ የኮከብ ነው የሰጠሽኝ ምንድን ነው? ስኮርፒዮ የኔ ኮከብ ነው ጊንጥ ነህ እያልሽኝ ነው። እንደው የስድብማ gift ቢኖር እንደኔ የሚከብር የለም ነበር ዘንድሮ። ይኸውላችሁ በጅቦ በኩልም ያላችሁ በእኔ በኩልም ያላችሁ እኔ profile ውስጥ ገቡና profile ኤን ሁላችሁም ሀያ ሀያ ጊዜ አንድ ጅቦ እስኪ ንገራቸው።
እና በቂ አባቴ እስቲ tap tap አርጉ፣ tap tap አርጉ።
አንተ የሚሰሙ ግን ቤተሰቦች አሉ። No tap tap አላልኩም። አንዴ መጀመሪያ ስማኝ። በፊትም እኮ TPLF ኦች እኮ ችግራቸው ይሄ ነው።
የበቄን ግጥም ገብታችሁ እዩ።
እኛ የምንለው ሌላ፣ እናንተ የምትሰሙት ሌላ ነው።
እግዚአብሔርን ገራሚ ገራሚ የሆኑ ግጥሞችን ነው የሚገጥመው። ገብታችሁ እዩ። ግጥሞቹን አዳምጣችሁ ግጥሞቹን ቀይራችሁ ማውራት ትችላላችሁ።
ይሰማል አሁን?
አዎ አዎ።
እሱን አላልኩም። Account ኤን copy link አድርጉ። ወይ በስመ አብ ወልድ።
እሺ እየገባ ሂዱ። 530 ሰው አላችሁ። ሂዳችሁ copy link አድርጉ።
እኔ እንደዛ አላልኩም። ኧረ በስመ አብ ወልድ።
ኔትወርክ እኮ ነው። በስመ አብ።
ጅቦ።
አሁንስ አቤት አቤት።
ተቋረጠ ደግሞ።
ምንድን ነው በቂ ኔትወርክሽ? ወይ እንደገና ስብሐት አለ በቂ። ምንም ነገር ስታወራ ወደ ፖለቲካ ጥምዝዝ ነው ማድረግባት። ያራዳ ልጅ ምን ያክል መንግስት ግን በቃ በሰው ላይ አምሮና ተነስቶ እንዳለ ማወቅ አለባቸው። እንደዚህ
ጅቦ ነው የሚመቸኝ እናቴን፣ እሱ አዝናኝ ነው በጣም።
አሁን ይሰማል። በቃ እያበበ
ስማ ስማ፣ እኔ እያልኩ ያለሁት ምን መሰለ፣ እየገባችሁ ሁላችሁም account ኡን copy link አድርጉ።
Copy link አድርጉለት እየገባችሁ በእናታችሁ በቅዬን ማጣት አንፈልግም። እየገባችሁ copy link አድርጉ።
Account ኡን Account ኡን profile ኡን account ኡን።
የሚሰራውን ግጥሞች እየገባችሁ like follow ም አድርጉት። ጌታ በቅዬ እኮ ምርጥ ሰዎች። በቂ ሌላ ጥያቄ አለሽ ወይስ ለጊዜው ልውጣ ነኝ?
ለጊዜው እኔ ይበቃኛል። እኔ ጋር ስመጣ እኔ እወድሃለሁ፣ በጣም ነው ደስ የምትል፣ የእውነቴን እኔ በጣም ነው የምትመቸኝ። ግን ስትመጣ ይኸውልህ ፖለቲካ እንኳን ስታወራ ግለሰብ አትጥራ።
ወይ በቅዬ ግን በዚህ ደረጃማ መፍራትም ምን ማለትም የለብንም። ምን አንድ ነፍስ ነው ያስቀረው።
No, no፣ ፍርሃት አይደለም። ምንም የሚያስፈራ ነገር እኮ የለም። ሰዎች በሌሉበት ስማቸውን አናንሳ ነው እንጂ ምንም የሚያስፈራ ነፃነት ያለበት ሀገር ላይ የኖርክ ምን ያስፈራኛል?
አሁን ለምሳሌ ስለ ደብረ ጽዮን መጥፎ ነገር ብትናገር ስሙን አታንሳ አልልህም። ምክንያቱም እኔ ስለ ደብረ ጽዮን በጎ አታነሳም።
እኔ አላነሳማ። እኔ ስለ ደብረ ጽዮን ለምን አነሳለሁ? አላነሳማ።
ይኸው ነገሩ ነው የምልህ። አሁን ደብረ ጽዮን እንደዚህ እንደዚህ ያደረገ ብትለኝ እንደዚህ እንደዚህ ብዬ ልሟገት ልከራከር ሀሳብን ምናምን እንትን
አይደለማ። እኔ ለምን አነሳለሁ? ስለ ደብረ ጽዮን ለምን አነሳለሁ ነው የምልህ።
አሁን ስለ አብይ ሳወራ አንተ አብይ እንዲህ ነው እንዲህ ነው እንዲህ ነው ትለኛለህ፣ እኔም እንዲህ ነው እንዲህ ነው እልሃለሁ። ገባ ወይ ደግሞ አልተከፈለም እንዴ?
ምን አገባን እኛ የእነሱ ምን አገባን ምን አገባን ብለን።
እኔ አሁን ደብረ ጽዮን ስለሚከፍለኝ እኔ አላስነካውም፣ እከራከራለሁ። አንተ አይከፍልም አብይ አህመድ ወይ ይክፈል
አብይ ከከፈለኝማ እኔም አላስነካውም። ይክፈለኝና እኔም አላስነካውም። እናቴ።
እና እንዲህ እኮ ነው መሆን ያለብህ። አዎ ግን እንዲከፍልህ በቅዬ ምን መሰለህ፣ አሁን እኔ ስለ አብይ ስጠይቅህ አንተ ስለ አብይ ጥሩ ነገሮችን በመናገር እኔን ተከራክሮ በማሳመን ከዛ የ social media ይቀባበሉታል፣ share ይደረጋል። እንዲህ በቂ ስለ እኔ ይሄን ያወራል ብከፍለውማ ከዚህ የበለጠ ያወራል ምናምን ተብሎ
በል እስኪ ትንሽ እንሞክረው፣ ትንሽ እንሞክረው እስኪ።
አሁን ቆይ መጀመሪያ እንትኑን ልስጥህ፣ ሀሳቡን ልስጥህ።
እሺ።
አሁን ስለ ብርሃኑ ጁላ ሳወራ ብርሃኑ ጁላ እንደዚህ ያደረገ እንደዚህ ገሉን ምናምን ታወራለህ። እኔ መጥፎ ነገር ባወራ እኔን ለማሸነፍ እኔ እንትን ለማለት ትሄድና ከዛ ሰው ያየዋል፣ share ይደረጋል። እንዴ በቂ እኮ እንዲህ ያለ ይባላል፣ ይደርሳል ወሬ። እንዴ ልጅ ብንከፍለውማ ከዚህም በላይ ያወራል። አንተ ደግሞ የጥበብ ሰው ነህ። ለና አብይ አህመድ እኮ መግጠምም ትችላለህ እኮ። አንተ ለፍቅረኞች ለሴቶች ምናምን ትገጥም የለ ለእናት ለሀገር ለአብይ አህመድ አሁን ግጥም ልግጠም ብትል አንተ አሁን ታጣለታል። ይህ ጀግና መሪያ
ኧረ አለኝ እናቴ፣ ስድስት ገጽ ነው ያለኝ እንዳለ ስድስት ገጽ ቀን በቀን ልልቀቀው እንዴ?
እኮ ስሙን ማስተካከል እኮ ነው። የቺኮቹን ስም እየቀየርክ አብይን ማስገባት እኮ ነው። በቃ እኮ ግን በቃ ከዛ
እባክህ አንተ ደግሞ አብይ ስማ ትጥራ፣ ሌላ ነገር አውራ አንተ። እናቴ ትሙት አሁን ልቀየም ነው።
ቆይ No ስለ ግጥሙ እኮ ነው በቅ ያልኩት እኔ።
ኧረ ጀዝባ።
አሁን ግጥሙ ላይ ያለውን አብይን እያስተካከልክ ታስገባዋለህ። ከዛ መንግስት ያየዋል፣ ጥሩ ክፍያ ይከፍላል። ሲከፈል ደግሞ ይበልጥ ታወራበታለህ፣ ይበልጥ ትቀልዳለህ። እንዴ እነ ወርቁ አይተህ ነው እየከፈሉ አይደል እንዴ? ስለ እነሱ ጥሩ ጥሩ ነገር የሚወራላቸው።
ኧረ ተው በማርያም አንተ አሁን እነ ወርቁ አይተህ ነው ለነ ሞጣ ለነ ዮኒ ማኛ ምናምን እየከፈሉ ነው ለነ ጆከር።
አላልኩም። ወጣኝ አንተ ነህ እንደዛ ያልከው። የሆነ መረጃ ደርሷል ማለት ነው።
እነሱ ናቸው ስለነሱ no, no, አይደለም። ማይሆን ነገር አትበል። በቃ ዝም በል በእናትህ። በቃ ፖለቲካ ውጣ። እኔ ዝም ልበል።
አሁን እኔ ደብረ ጽዮንን አላስነካው እግዚአብሔር በዚህም በዛም በዚህም በዛም ብዬ ማለት ነው። ምክንያቱም ያው ክፍያ ምናምን። አሁን አንቺ ወደ system ኡ መግባት አለብሽ። በቂ መንግስትን የሚናገር ሰው ስታይ አታውራኝ ስለ መንግስት ምናምን አይደለም፣ ደፍረሽ ትገቢበታለሽ።
ወዴት?
መንግስት እኮ እንዲህ እንዲህ ነው። ደግሞ እኔ ጋር ትንሽ እንትን ካለ አስረዳሻለሁ እንዴት አድርገሽ የሰው ልጅ ቅስም መስበር እንዳለብሽ ምናምን። ይሄን ነገር ካየ አብይ አብይ አህመድ ይሄን ነገር ካየ ይከፍላል፣ እግዚአብሔርን ይከፍላል።
በውስጥ በኩል ነው። በውስጥ በኩል እዚህ እየመጣ
በቃ አካሄዱ አንተ ምን
እኮ በውስጥ በኩል አውራኝ። አንተ ወዳለው ምርጥ ሰው ነህ ምናምን ትለኛ። በውስጥ በኩል እዚህ ለምንድን ነው የሚባርቅብህ?
እሺ እሺ፣ እኔ እኮ አንዳንዴ እያመለጠኝ ነው። ግን እዚህ ጋር የሆነ ራስን ማሳየት አለብህ። በቃ ራስን ማሳየት አለብህ።
በውስጥ እናወራውና እዚህ መተህ ደግሞ አንተ ጉልበትህን ኃይልህን ማሳየት አለብህ። የሰው ልጅ እኮ የሚያወራው ነገር ጉልበትና ኃይል እንደሆነ ታውቃለህ። ቃላት እኮ ሰውን ይደበድባል እኮ። ቃላት እኮ ንግግር እኮ መንግስትን ያወርዳል፣ መንግስትን ይሰቅላል፣ ሰውን
ምን አገባኝ? ለምንድን ነው መንግስት የሚወርደው? እንጥልህ ይውረድና ምን አገባኝ?
አይደለም። ይኸው ቃል የሰው ልጅ ቃል አንተ የምትጠቀመው ቃል ሰውን ከፍ ያደርጋል፣ ሰውን ዝቅ ያደርጋል። ገባ?
የለም የለም። ሰው ይኸውልህ፣ ሰው በራሱ ነው። አንተ ምን ሆነህ ነው? እኔ እንደተጠቀምኩት ቃል ይሄ ሁሉ ከብት መቼ ይወርድ ነበር? እኔ ሰው አድርጌው ነው የኖርኩት፣ እንስሳ ሆኖ የመጣብኝ እንዳለ።
በቃ አዳምጠኝ እንጂ አዳምጠኝ እንጂ እስቲ ቆይ ላውራ።
ምን ሆነህ ነው አንተ ደግሞ? በቃ ኧረ ዝም በል ውረድ፣ በእናትህ ውጣ ውጣ።
እኔ ካድሬ
ሰው ወዶ ይኸውልህ፣ ሰው ወዶና ፈቅዶ ከደነቆረ ደነቆረ ነው።
እኔ እኮ ምልምል ካድሬ ላረግህ እኮ ነው። በቃ
ምን አገባ? ይኸውልህ አንተ እኮ ማለት ነው የራስን የምልምል
የብልጽግና ምልምል ካድሬ ትሆናለህ። እንዲህ ከፍዬ
አልፈልግም አልፈልግም፣ ምልምልም ይሁን ግንድስም ይሁን አልፈልግም። እኔ አንተ አታውራኝ ስለ ፖለቲካ።
አሁን ተስማምተን ነበር። እግዚአብሔርን ስለ እነ አብይ ስለ እነ ብርሃኑ ጁላ ምናምን አሪፍ አሪፍ ነገር ብታወራ አሪፍ አሪፍ ነገር ብታወራ እኮ ነው ያልኩህ።
አትጥራ ሌላ ሰው ይኸውልህ፣ ስማ የራስን ወሬ ራስ ቆይ ሴት መጣች፣ ሴት መጣች፣ ምርጥ ሴት መጣች።
በቂ
ቆይ ምርጥ ሴት መጣች። ጅቦ ላስገባልህ እናቴን። ቆይ
ስንት ጊዜ ደንግጠን በቂ ግን ምን ሆነህ ነው? አንዳንዴ ማስጨረሰን እናውራ እንዴ። ስለ እነ አብይ ጥሩ ነገር አውራ ነው ያልኩህ።
አታውራ፣ ማርያምን አታውራ።
አውራ ስለ እነሱ ጥሩ ነገር።
እኔ አይመለከተኝም። ስለማይመለከተኝ እኮ ነው።
ለምን ጥሩ ነገር እየሰሩ አይደለም? ምን አለ ጥሩ ነገሮቻቸውን ከፍ ብታደርግ።
ጥሩ ጥሩ ነገራቸውንማ ምን ዓለም ያውቀዋል። እሱን ማውራት ነው ታዲያ። እኔ ምን የ promotion ሰሪ ነኝ እንዴ?
ለምን አንተ አታወራላቸው?
መንግስት እኔ አውርቼላቸዋለሁ።
ለምን አንተ አታወራላቸው?
ይመቻቸው። እኔ አውርቼላቸዋለሁ።
አላመንክም፣ አላመንክበት። እዚሁ ይሻለኛል እኮ ነው።
ቆይ
ማነች ቆንጆ? እኔ ላስገባልህ እንዴ? አሪፍ ሴት። ቆይ
እስኪ እሺ፣ ደስ ይለኛል። ፖለቲካ ማታወራ ብትሆን አሪፍ ነው። አረ ቤተሰቦች ወደ ግጥሙ እየሄዳችሁ copy link አድርጉ፣ like አድርጉ፣ share duet አድርጉ። Account ኡን copy link አድርጉ።
ዛሬ የገጠምሽው ምንድን ነው?
ከሽሮ ባናቱ እ
ስለምንድን ነው የዛሬው ግጥም?
የዛሬው ግጥም ሬት ምላስ ይዘህ አጣፍጥም አትበለኝ የሚል ነው።
ሬት ምላስ ይዘህ አጣፍጥም።
አትበለኝ።
አልገባኝም።
እንትን ከገባን የምኑን ገጠምኩት አለ።
ክትከታ በስመ አብ። በቃ ግን ይደብራል። እናቴ
እ?
ሬት ምላስ ይዘህ አጣፍጥም አትበለኝ። በቂ እኮ ለመንግስት ቢሰራ እኮ እግዚአብሔር ሀብታም የሚሆን ሰው እኮ ነው። በቂ አንቺ ለመንግስት ብትሰሪ እኮ የት በደረስን። እግዚአብሔር ይህን ያክል ተቃውሞ በአብይ ዘንድ አይመጣም ነበር። ቀልዳለን። አሁን ለአብይ ለአብይ
ጅቦ በቃ ቻው። ሁላችሁም በጅቦ በኩል ቆይ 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 አንዴ ወንድሜ እገባለሁ። እሺ ተመልሼ በጅቦ በኩል ያላችሁ በእኔ በኩልም ያላችሁ የእኔ ወዳጅና የእኔ አይደለም እኔም ብጠሉኝም የሀሳብ ወዳጅ ሆናችሁ እንዳለ አካውንቴን እየሄዳችሁ 20 20 ጊዜ copy link አድርጉ። ከ shadow ban አስወጡልኝ። የተለቀቀ ግጥም አለ። 20 20 ጊዜ copy link አድርጉ፣ like አድርጉ፣ share duet repost አድርጉት። ለእናንተ ህይወት ውስጥም ይሆናል። ቀጥታ ግንኙነቱን ከእኔ ካላችሁ ጸብ ጋር አታድርጉት። ህይወታችሁ ውስጥ እናንተ ጣፋጭ ሆናችሁ መራራ ምላስ ይዞ ቀምሷችሁ መረርከኝ ለሚላችሁ ምላሽ ይሆናል። ለፍቅር ምላሽ ይሆናል። ሂዱ፣ አስቡበት። ሀሳብ ነው፣ ስድብ አይደለም፣ ነቆር አይደለም፣ ሀሳብ ብቻ ነው። እሱ ጋር ሄዳችሁ share duet repost አድርጉት። ሁላችሁም ጅቦ ከቆየህ እንገናኛለን።
አቤት።
እሺ፣ መጡ ጓደኞቼ፣ ማርያምን ያው መጡ።
ኧረ ከዚህ ከዚህ በላይ አልቆይም። አንዱ እዚህ ጋር ያለህን ግን ሰም
እኔ አንተ ከሌለ አልገባም እኮ። እኔ አሁን አንተ ባትኖር ይሄን ያህል ሰዓት አልቆይም። ታውቃለህ አይደል?
የሚኒሊክን ሲን ይመስልሃል እያለ
እኔ እኮ የሆነ ነገር እናቴን የሆነ ነገር እኮ ደስ ይለኛል እኮ ታውቃለህ። አልፎ አልፎ እኮ ታስባለህ።
ይመች ይመች አባቴ። አልፎ አልፎ
የሆነ አልፎ አልፎ አንዳንዴ ጥሩ ጥሩ እኮ ታስባለህ። አጀዛዘብ በዝቶብኝ ነው፣ ግን ስለ ፖለቲካ አታውራ።
እሺ በቃ ይመችሽ አባት።
የእውነቴን ነው።
እራቱም የተባረከ
እናቴን ይኸውልህ አሁን ቅድም አይተሃል አይደል? አንተ ስትገባ ለምንድን ነው ሪፖርት የሚያደርጉብህ? ብዙ ጠላት ያለኝ በዚህ ሰዓት እኔ ነኝ። እንግዲህ ሪፖርት ግን ማስጠንቀቂያ የሚመጣብኝ ያንተ ነው።
ለምን እንደሆነ አላውቅም። አሁንም ሪፖርት እያደረጉ የተባረከ
በል በቃ። አዎ እዛ ጋር የኔ ወዳጆች እንዳለ ሂዱና ያው እንግዲህ ፖለቲካ እኔ በሌለውበት ከፈለገ ያውራ። በጣም ያዝናናኝና ደስ የሚለኝ ሰው ነው። እዚህ ያላችሁት እንዳለ follow አድርጉት። ሌሎቻችሁ ደግሞ እኔ ጋር የመጣችሁ copy link አድርጉ። ሁላችሁም እዚህ copy link ስታደርጉ የቆያችሁ፣ tap tap ስታደርጉ የቆያችሁ ሁላችሁ ነው ከልቤ ከልቤ አመሰግናለሁ። ሰላማችሁ ይብዛልኝ። በኋላ ተመልሼ እገባለሁ። ጓደኞቼ ልቀበልና ሰላም ሁኑልኝ።
እሺ አቶ በቂ ሰላም ያው ይመችህ።
ቻው ቻው። እሺ ጅቦ አባቴ ቻው ቻው።
በቂ አጣፍጥማት በለኝ መራራ ምላስ ይዘያል። ሰውዬው እኮ በጣም ኃይለኛ ገጣሚ እኮ ነው፣ ግን በአማርኛ ሆነ። ይሄ ነው ችግሩ። በኦሮምኛ ቢሆን አስባችሁታል? ተቀባይነቱ ጨቅ ነበር። እና ለማንኛውም የኢትዮጵያ ማህበረሰብ እኔ ልወጣ ነው። ቪዲዮአችንን YouTube ላይ እንጭነዋለን። አዲስ የ YouTube channel ከፍተናል። በአዲስ ነገር እንመጣለን። ምክንያቱም ሰሞኑን አንድ ትልቅ አጀንዳ ይዘን መጥተናል። ጋንጣይ አስጋንጣይ አገር እንዲትገነጠል እናደርጋለን። ጌታ እግዚአብሔር ያግዘን። ይሄ ነገር እውነት ይሁን ህልም አይሁን፣ ህልም ሊሆንም አይችልም። እግዚአብሔር ደቡብና ሰሜን ሁነን እንድንኖር ከወዲሁ እንማጸናለን። ጸልዩ፣ ጸልዩ፣ እግዚአብሔርን ጸልዩ። ፍጹም ተስማምተን የማንኖር ህዝቦች ነን። ደቡብና ሰሜን ተለያይተን መኖር ያለብን ህዝቦች ነን። አስቡበት። በቋንቋም በምንም መግባባት መረዳታትም የማንችል ነን። ሰሞኑን እየታየ ያለ ነገርም እሱ ነው። አንድ ቤት ውስጥ ቁጭ ብለው የታገቱ ሰዎችን ለማመላለስ ተርጉምልኝ ተርጉምልኝ እየተባባሉ የሁለት ሀገር ሰዎች እና ጌታ እግዚአብሔር ሰሜንና ደቡቡን ለያየው፣ ሰሜን ኢትዮጵያ ደቡብ ኢትዮጵያ የምትባል ታላቅ ሀገር ትፈጠር ብላችሁ ጸልዩ። ይህ ነው ነጥብዬ። እኔ ፎንቃ መጣሽ። ይህን አበባሽንማ ቁሚ ነጥብዬ። የሆነ የባንክ account አለ፣ እሱን እልክልሻለሁ። እኔ cash ነው እንትን የሚለኝ እኮ የኔ ፍቅር። ይህች ልጅ በጣም ምስጥ ዱባይ ላይ አለች የተባለች ምናምን እንትን እኮ ነች። ገብርኤል ባለ ሀብት ነች። መትነታው ሬንጅ ነው ምናምን ነገር ብዙ ነገር አለ። አንዳንድ ሴቶች እኮ አልፈውን ሄደዋል እኮ። አሁን አንተም ወንድ ልትባል ነው። አንዳንድ ሴቶች በቃ ተተኩሶ የሉም እኮ ሌላ ቦታ ናቸው። አንተ 7 ዓመት ሙሉ መኪና እያጠብክ ሲያገኝ ዜዶ አንተ ዱባይ ላይ 8 ዓመት የአረብ መኪና እየነዳ እና ጥብዬ ራሷ ሬንጅ ሮቨር ትነዳለች። ተመልከት። አንዳንዴ እኮ የሴት እኩልነት ምናምን እያላችሁ ሴቶች ጭንቀት ትፈጥሩብናላችሁ እንጂ ተመስገን ጌታዬ ሳውዲ አረቢያ ስላረከኝ። እኔን እንኳን የሚበልጡኝ ስልጤዎች ናቸው። እቁብ 8 ቦታ እቁብ አላቸው። ዱባይ ጋር ግን ትበላለጣለህ፣ በቃ ትበላለጣለህ። ታውቃለህ፣ ሳውዲ ሁልሽም የቤት ሰራተኛ ነሽ። ከዛ ውጭ እንደው የተሻለች ናት ካልክ ሙስተሽፋ ላይ የሆነ ወልዋይ ነገር ነች። ሙስተሽፋ የምታጸዳ ምናምን እሷ የተሻለች ነች። ሳውዲ ውስጥ ቀይ ዱባይ ያሉ በቃ ሴቶች የማይገቡበት ቦታ የለም፣ የማይሰሩት ስራ የለም። የራሳቸው company ምናምን፣ የራሳቸው ቢሮ እንዲህ ሰማሁኝ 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 ሰማሁኝ። ሳውዲ እንኳን እኩል ሆነ ያው ሀበሺ ሀበሺ يا سواق يا شغالة اثنين بس። ዱባይ ለምትኖሩ ወንዶች ግን አዘንኩኝ። ላጣ ቤት ለላጣ ቤት እየዞርክ እያገቱ አይ አዲሱ የሰራ ምንድን ነው? ዱባይ መኖርማ በቃ ዜዶ ዱባይ ያለው አይደል? ዱባይ መኖር መፈታል ፈተና ነው። በቃ ከሴቶች ጋር ነው ውድድሩ። ዜዶ ወደ ሳውዲ ና፣ እግዚአብሔርን ወንድ ልጅ ሆነማ ዱባይ መኖር የለብህም። ወደ ሳውዲ እኩል የምትሆንበት ሀገር አበሻ ስትባል በቃ እኩል level ላይ ያለ በቃ እንዲህ አትናናቅ ምን አትል። እንዲሁ ማናት የምትንቅ ትንሽ እንዲሁ ናቀች ከተባለች የሆነ እቁብ ያላት ሴት ነች፣ ወይ ደግሞ እቁብ ያለው ልጅ ነው፣ ወይ የራሱን መኪና ይዞ ምናምን ታክሲ የሚሰራ ነው። በቃ ትንሽ ናቀ ቢባል በቃ ዱባይ እኮ የተለየ እኮ ነው ዜዶ፣ ዱባይ እኮ የተለየ እኮ ነው። 8 ዓመት ሙሉ አንተ የአረብ አይሱዚ መኪና ስትጠቀልል 5 ዓመት ያልሞላት ነጥብዬ የራሷን ሬንጅ ሮቨር ይዛ በቃ እኔ ጭንቅላት ይጠይቃል። ሀገሩ የውድድር ሀገር ነው። Freedom ነው፣ ነፃነት ነው። ከዚህ በላይ አልቀባጥርም። እናንተ ሰዎች ይበቃኛል። ዜዶ መኖር ካለብህ ሳውዲ ነው እና እሱ ነው ኢትዮጵያንን እኩል አድርጎ የሚያኖረው ሀገር እኩል ወላሂ ኩሉ same same እንደ ግመል ጥርስ እቅ እንደ ማበጠሪያ ድርድር ብለህ የቤት ሾፌር በዚህ በኩል ይደረደራል፣ የቤት ሰራተኛ በዚህ በኩል ትደር። ዱባይ ስትመጣ ሌላ ነው አሉ። ሌላ ሌላ ዓለም ውስጥ ነው በቃ ሌላ ነጥብዬ። ለማንኛውም account ካለ የሳውዲ አረቢያ ያለኝ ልክልሻለሁ። No ጀለብያ no ቀሚስ። ኧረ ዱባይ ፒኪኒ ሚኒ ምናምን ለብሰው ነው የሚንቀሳቀሱት። እንዲህ ትቀልዳለህ። ይሄ ጨዋ ህብረተሰብ እኮ ሌላ ቦታ ነው ያለው። አሉ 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 አሉ። እግዚአብሔርን በጣት የሚቆጠሩ ሴቶች ሁኑ እንጂ በጣም ትልቅ ነገር ላይ የደረሰዋል። እኔ ሳውዲ ትግደለኝ። ከሳውዲ ውጭማ አለ የሰው ልጅ እኩል ሆኖ የሚኖሩባት እኩል ሆኖ የተማረውም ምንም ያለውም ተምረ ሀገር ላይ አልሳካ ሲል በባህር ትመጣለህ። ተምረ ካልተማረው ጋር ፍየል ትጠብቃለህ አብረህ። ተምረ ትንሽ ብር ካገኘ ተበዳድረ ምናምን እቁብ ገብተህ ደግሞ ከመጣ ደግሞ ኢቃማ ካለው ጋር ካልተማረው ሹፌር ጋር አብረ የተማረውም ያልተማረውም የቤት ሹፌር ሆኖ ታገኘዋል። በቃ ሳውዲ ደስ የሚል ነገር ይሄ ነው። ተማረ አልተማረ ደረጃ አንድ ነው። ሳውዲ ስትመጣ አንድ ነው የምትሆነው። በቃ አንድ እሱ ተምሯል እሱ አልተማረ የለም። ዜዶ ያልሆነ ሀገር ነው የምትኖረው። ብትወጣ ይሻላል አፈር ብላ። የገጠር ልጆች ዩኒፎርም ይሰፋላቸው። እግዚአብሔር ልክ በተለይ ሳውዲ ያሉት የገጠር ልጆች ልዩ ዩኒፎርም ተሰፍቶላቸው ከላይ ሰማያዊ ከታች ቀይ ቢጫ ጫማ። አቡነ እግዚአብሔር ልክ እኮ ነው። እነዚህ የራሳቸው መለዮ ወይ መታወቂያ መሰጠት አለባቸው። ወልማጣ እንዴት ነሽ የኔ ፍቅር? ሰሞኑ አንቺ ጠፍተሻል። ምን አባሽ ፍቅር ቀንሰሻል አንቺ ብብታ። እንዴ ሜሪዬ ሜሪ አየኋት። ሜጥሪ መቀበጠሪ ሽሎ እርግዝ እርግድ የኔ ቆንጆ ይህን ዘፈን እንዲህ ባንቺ ነው የማስታውሰው። ለማንኛውም ምዕመናን ይህን ያክል ከተጫወትን አዲስ የ YouTube channel እንከፍታለን ሰሞኑን። Subscribe በማድረግ ትተባበሩን አላችሁ። አዳዲስ ነገር ይዘን ነው የምንመጣው። እግዚአብሔር ካለ እንጫወታለን። ደግሞ በእናታችሁ ቲክቶክን እንኳን አላምነውም ይዘጉብኛል። ገብርኤል እና እንዴ ሀኒዬ አንተ እግዚአብሔርን ከሚያናደኝ ነገር ልንገራችሁ ከመውጣቴ በፊት በጣም ቅጥል የሚያደርገኝ ነገር ብዙ ሴቶችን አውርቼ ምናምን ተጀናጅኝ follow ተደራርጌ ምናምን አካውንቴን ሲያዘጉብኝ በቃ ድም ጭንቅላቴ ከ20 ደቂቃ በላይ ያስታውስ ስማቸው ይጠፋብኛል። እንዲህ የሆነች ልጅ እኮ ቁጥሯን ልካልኝ ነበር save ደግሞ ሳላረግ ቅጥል እኮ ነው የምለው። ስማቸውን ደግሞ ማስታወስ ያቅተኛል። ምክንያቱም ከ20 ደቂቃ በላይ ማስታወስ ስለማልችል ከዚህ ስወጣ በቃ ወጣሁ፣ ሁሉንም ነገር ነው የምሰራው። ኦ ማነው ኮካ የጋበዘኝ? Oh thank you, thank you። እና ስሟን ለማስታወስ ራሱ እግዚአብሔር ከዚህ ስወጣ በቃ እንዳለ እርግፍ አድርጌ ረስቼ ወጣሁ። በቃ የለውም ሌላ ዓለም ውስጥ እገባለሁ። እና አካውንቴ ተዘግቶብኝ ወደ ቲክቶክ ተመልሼ ስመጣ እንዴት እንደሚያቃጥለኝ እናቴ ያን ሁሉ chick ሳጣ እና አልፎ አልፎ ሳያቸው profile ኣቸውን ስማቸውን ያልቀየሩ chick ኦች ወዲያው ማንቁርታቸውን እያዙ follow አደርጋቸዋል። ማየኔ ቆንጆ thank you, thank you, thank you አላ حبيبي። ግን ጽድት ያሉ ድሃ ሴቶች ምናምን አጋጥሟችሁ ያውቃል? በቃ አለ አይደል? ራሳቸው አሉ። ሀብታሞቹን አናወዳደርም፣ እንደ ነጥብ አይነቷን አናወዳደርም። ተውት። ሎዝዬ በቃ የሆነ የወር ደመወዟ 3500 ድርሃም ነው፣ ግን ጽድት ያለች በቃ አለ አይደል? ደስ የምትል የሆነች ይኸውልሽ በቃ ከዳማሩ ምናምን የራሷ ያላት ምናምን ጽድት ያለች ልጅ በቃ cool የሆነ ከስራ መልስ ፓንቶቿን አጥባ ምናምን አንጠልጥላ አስጥታ ምናምን አደራ ፓንቲ እንዳትነኩብኝ እሺ ምናምን። ለምሳሌ ተሰብስባችሁ ስትኖሩ መቼም ፓንታችሁን አንድ ላይ ነው የምታሰጡት። ፓንቷን አይታ ከሌለ ፓንቴ ብላ ትጠይቅ። በቃ እግዚአብሔር እንደዚህ አይነት ሴት በጣም ነው የምታኮራኝ። አሁን ለምሳሌ ሽንት ቤት ላይ ሁላችሁ ማድረግ የምታንጠለጥሉት እዛ ፓንታችሁ ከጠፋ በኋላ የት አለ ፓንቲ ቀውጢ እንዲህ የተለበሰው መልሽልኝ ነው በቃ አሁን ፓንቷ የለም አይደል? እንደቅ በቃ እግዚአብሔርን ወደ ቤቷ ገብታ አዲስ ፓንት ምናምን ደርዘን ነው የምትገዛው። አንዳንዱ እኮ ቤቱን ቀውጢ ነው የሚያደርጉ። ሽንት ቤት ላይ ያሰጣሁት ፓንት የት አለ ብሎ ይቀውጡታል። እንዲህ ብታገኙስ? እሺ ልለብሽ አይ ፈንገሳም ጽድት ብላ የምትኖር chick ያየሁት እኔ ሎዛዬ ነው። እግዚአብሔር የሆነ አቅሚቲ የምትባል ኑሮ የለችም፣ ደስ የምትል ኑሮ ምናምን በቃ ስትዝናና ምናምን ወር ሁለት ወር ምናምን የሆነ ዘግየት ብላ አንድ ቦታ ሄዳ ምናምን ፏፏ ብላ የሆነች ወሳኝ ወሳኝ ካሜራ ላጥላጥ አድርጋ ታነሳለች። ካላ በቃ የሆነች ከህይወቷ ጋር ተመጣጣኝ በቃ ረሃ ሆነ የምትኖርበት የሆነ የማትጨናነቅ። ስለ አንዳንዶቹም እናወራለን፣ ግን አልመጡም። እነሱ እስኪመጡ ደግሞ እኔ እዚህ ቁጭ ብዬ አላወራም። ዱባይ ናችሁ እባክሽ፣ እውነትሽን ነው ልንጣ። ከዛስ ሰማን ይላችሁ እኮ አየን ይላችሁ እኮ ብላለች ሎዚዬ። እግዚአብሔር ጽድት ብላ የምትኖር chick ነች። በቃ ደሞዟ የታወቀ ነው፣ የስራ ሰዓቷ የታወቀ ነው ምናምን ምናምን በቃ ጸዴ የተጋነነ ምናምን ነገር የላትም። ይህ ምናምን ደነነ ጥብዬ ምናምን ሬንጅ ሮቨር ምናምን የለም። የባስ ካርድ አላት። የአበሻ ታክሲ ምናምን አትጠቀምም። ይሄ 100 ብር 200 ብር ምናምን የሚከፍለው የለም በየቦታው ጸዴ ነች። አትፈራም። በቃ መኖሪያው ፍቃድ አለ፣ የሆነ ታነባለች ምናምን ትንሽ ትምህርት ነገር አለ። ባስ እንዴት እንደምትከፍል ታውቃለች። ይሄ ባስ መክፈያ ካርድ የሌለው እኮ ነው 100 100 ብር አሎ مشوار ፈልጌ ነበር። አሁን አልተመቸኝም፣ ግን 300 ብር ትከፍያለሽ እንጂ አንተ ደግሞ አልበዛም እንዴ? በቀደም ዕለት አፋጤን በ200 አይደል እንዴ ያመጣሃት? እንዴ አንተ ደግሞ ሌላ مشوار እፈልጋለሁ በልቻ ምናምን ይጠቅ ሎዝዬ مشوار ምናምን ብላ አትደውል። የባስ ካርድ አላት፣ የት እንደምትይዝ ፊርማታ ምናምን ጠንቅቃ ታውቋል። ፊሊፒኒ በላት በቃ ነገር ጽድት ያለች ልጅ ነች። እግዚአብሔር የሆነ የፊሊፒኒ አኗኗር የለም። ከስራ ወደ ቤት፣ ከቤት ከገቡ በኋላ ልብሳቸውን አጥበው ምናምን ቲሸርታቸውን ሰቅለው ራታቸውን በልተው ምናምን ከዛ ካጸዳዱ በኋላ የሆነች ቁምጣ ነገር ለብሰው ቲሸርታቸውን ቁጭ ብሎ ሞባይላቸውን ነካክተው ምናምን በቃ ይሆናል አይደል? በፕሮግራም የሚኖር ሰው እንደዛ አይነት ነች ሎዚዬ፣ እንደዛ አይነት ነች። ጌታን እኔ ብዙ ጊዜ ታዝቢያታለሁ። ቅዳሜና እሑድ የሆነ የሆነ ቦታ walk ታደርጋለች በእግሯ ምናምን የሆነ በቃ የሆነ ልጅ ደግሞ የሚጀነጅናት አለ አልፎ አልፎ የሚጽፍላት ምናምን።
አለ። አንቺ ልታስለፈልፊ ይህን ያክል ካወራን ደግሞ ሌላውን ደግሞ በሌላ ቀን የታዘብነውን መቼም እዚህ ሹክ እንላችኋለን። ሎዝዬ እግዚአብሔርን ጸድዬ ነች። ይሄ የተጋነነ ምናምን ሳቢ ምናምን የላትም። በኢትዮጵያ 300,000 ብር አላት ባንኳ ላይ እየተቀመጠ። 1,000 ሪያል ባንኳ ላይ ያለ በቃ የወር ደመወዟ ጠንቅቃ ፏ ብላ የምትኖር ነገር፣ እዛ ላይ ደግሞ ትዳር የምትፈልግ ነች ምናምን ኮስተር ምናምን የምታወራ፣ ትስቃለች፣ ትጫወታለች ምናምን በቃ ኮስተር ብላ ደግሞ ትዳር ትፈልጋለች። እኔ ኮስተር ብላ ስለ ትዳር ምናምን የምታወራኝ ሴት ካገኘሁ ደግሞ በጣም ነው የምናደደው። ቸግሮኛል እርዱኝ። ለማንኛውም ሰዎች በጣም ደስ ይለኛል። ሀቢባ ሀቢባ ሀቢብቲ ህንድያ እየመጣሽ እንዲህ እኔ ቆንጆ ህንድያ ደግሞ ቆይ ስለ ህንድያማ ሌላ ቀን ነው የማወራችሁ። ህንድያ ጡቴ ስማ፣ ስለ እሷ ደግሞ አኗኗር ምናምን ይሄን ነገር እናወራዋለን ኢንሻአላህ። ከቻላችሁ አግቱኝ፣ አትቀልጅ። ስለ ወልማጣ ማወራችኋለሁ። ወልማጣ ባሏ ጎንደሬ ነው። ቆንጆ ልጅ አለቻት፣ ሴት ልጅ በጣም የምታምር ልጅ። ባሏ ጋር ማታ ማታ ብዙ አይስማሙም። Please ስትለው ፒዛ ነው ያልሽኝ? ምን ፒዛ ትላለህ? ገንፏ ገንፍታ ብላኝ። ወንዶች እኮ ሀገራችን ላይ እንዴት እንደማገነፉ። ወልማጣ እዚህ ጋር ነች። ስላንቺማ የሆነ ሰዓት ላይ ሹክ ሹክ እልሻለሁ። እግዚአብሔርን እኔ አውቃለሁ እኮ ግን በቃ አለ አይደለም፣ እንከባበር። እወድሻ አፈቅርሻለሁ፣ ማሬ እንቁላሌ የእኔ ፍቅር አስገባት። ትሳደባለች አሁን በዚህ ሰዓት። እኔ ማታ ማታ እናቴን አላሰድብም። በእናታችሁ ስቅ ስቅ እያላት ነው ልጄ እየደወለች አስሬ እንዲሁ ምንድን ነው ስቅ የሚለኝ ምን ሆንክብኝ ትለኛለች። እሱ አልገባትም። Social media ላይ እከሌ እከሌ የተባባሉ ሰዎች እናኪል ይብዳል እያሉኝ እንደሚውሉ። አንዱ ፌስቡክ ላይ በጣም ታዋቂ ጀለሴ ነውና ፌስቡክ አሁን ቀዝቅዞ የለ፣ ብዙ እይታ የለውም፣ view የለም እኮ አሁን ፌስቡክ ላይ እና የሚፖስተው ነገር share ም እየተደረገለት አይደለም፣ እንደ በፊቱ እየታየለትም አይደለምና እንዲህ ጅቡ እየጠፋ እኔማ ቲክቶክ ነኝ ምናምን አልኩት። ከዛ እንዲህ ቲክቶክ እስቲ ምናምን ብሎ እሱም ገባ። አንድ ሳምንት ምናምን እዛው ተመሰጠ። ልጁ ፈጣን ነው እንዲህ social media ላይ የሆነ የሆነ እኔን ላጥ ላጥ ብሎ የሆነ ደረጃ ላይ ደረሰ። ከዛ እኔም አየሁት 300 ሰው እያየው ምናምን። ከዛ የሆነ ሰዓት ላይ ልም ብሎ ጠፋና ፌስቡክ ላይ መጻፍ ምናምን ጀመረ። እንዲህ ደወልኩለት ሜሴንጀር ላይ ምን ሆነህ ነው ፌስቡክ ላይ ቲክቶክ ላይ ጠፋ እዛ ምናምን። እንዲህ ቲክቶክ ላይ እናቴን ሳስበዳ ከረምኩኝ ተወኝ እስቲ አላለኝ። እንዳለ app ኡን አጥፍቼዋለሁ። እንዲህ ኧረ ደህና እኮ 300 ሰው 200 ሰው እያየሽ ነበር። ኧረ ኧረ ይብራብኝ እናቴን በዱብኝ አለ በቃ ከረሙብኝ። እነዚህ ብሔር ብሔረሰቦች እናቴ ላይ ተፈራረቁባት አለ በቃ። ቱቱ አለች። እውነት እኮ ነው። ለማንኛውም ምእመናን ወዳቸዋለሁ። I love you so much። ሞኒካዬ የኔ ፍቅር follow ላርግሽ። አንቺ ብብታ እንኳን አግየሁሽ። የጠፉብኝን ቺኮች እንዳለ እያገኘኋቸው ነው። ስወዳችሁ እኮ እግዚአብሔርን ከእናንተማ አይለየኝ የኔ ቆንጆች። ለማንኛውም ነገ ጧት የሚገናኝ ሰላም ሁኑ። ሰሞኑን ቢቅ ቢቅ እላለሁኝ። እንዴ ባንቺዬ ባንቺዬ አገኘኋት። ባንቺዬ አይገርም እንዳለ ቺኮቼን አገኘኋቸው። ወላይ ፍቅሮቼ፣ ማሮቼ፣ ውዶቼ መጣችሁልኝ። ፉፉዬ ነይ አንቺ አገኘኋቸው ቤተሰቦቼን እንዳለ።
ወልማጣ አንቺ ጋንግሪ፣ አንቺን follow ካረኩሽ ቆይቻለሁ። ገና አዲስ እንደከፈትኩኝ ወልማጣ ብዬ ነው search ያረኩት። አንቺ ሙጀሊያ ስምሽ መቼም አይጠፋብኝ። ለማንኛውም ሰላም እደሩ ምእመናን።